ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁኝ? እኔ በጣም ደህና ነኝ። እነሆ ዛሬም የዕለተ የሮቡ ሮብ 29 12ኛ ወር 2016 ዓመተ ምህረት እንደ ጎርጎሳውያን አቆጣጠር የ September 4 2024 አጫጭር መረጃዎችና በአንድ ጉዳይ ላይ የግል ምልከታዬን ይዤ መጥቻለሁ። ዘወትር እንደምታደርጉት ወደ ውስጥ ከመዝለቃችሁ በፊት subscribe ያላደረጋችሁ subscribe አድርጉ። ለሌሎች እንዲደርስ ባላችሁ የግንኙነት አውታር share አድርጉ፣ like አድርጉ። ቢጨመር ቢቀነስ ቢስተካከል የመረጃ ክፍተት ካለም ወይም የበለጠ የሚዳብርም ካለ በዛ ላይ ሀሳብ አስተያየታችሁን አጋሩ። ጋት ሚዲያን በ super chat ይደግፉ። ያለነው በምስራቅ አፍሪካ ውስጥ ነው። የምስራቅ አፍሪካ የፖለቲካ የኢኮኖሚ anchor ዋና መልህቁ ዋና ዘዋሪዋ ኢትዮጵያ ነች። በዚህ ሂደት አንድ ቀን ሁለት ቀን መለየት በጣም ብዙ basic ነጥቦች እንዲያልፉን ያደርጋል። ዝሮ ዝሮ እንግዲህ በአጫጭር መረጃ ስገባ የኢትዮጵያ አየር መንገድ እንደምታውቁት ወደ አስመራ ሲያደርግ የነበረውን በረራ አቋርጧል። ለበረራ of course ዋና ስራ አስፈጻሚው chief executive officer አቶ መስፍን ጣሰው በትናንትናው ዕለት መግለጫ ሰጥተዋል። Account ማገድ፣ ከ account ሂሳቡን ማገድ ማለት ነው። አስመራ የተከፈተውን የሽያጭ ገንዘብ የተሰበሰበበት ወደ account ኡ ገቢ መደረግ አለበት። እሱን ሳይከለክሉ ከዛ በኋላ ደግሞ ገንዘብ ወጪ ማድረግ መከልከል፣ ያው እንግዲህ ሕግ ሲኖር ከፍርድ ቤት ውጭ ማንኛውም መንግስታዊ ተቋም ስላዘዘ ሂሳብ ዝግ አይሆንም። ሂሳብ ዝግ አይሆንም ብቻም ሳይሆን ወጪም አይከለከልም። ዝሮ ዝሮ one man rule የሆነ ሀገር ስለሆነ ኤርትራ፣ የኢትዮጵያ አየር መንገድ ደግሞ እንደምታውቁት እንግዲህ connecting Africa to the world ነው እና የኤርትራ ሕዝብም እንደ ማንኛውም የአፍሪካዊ አማራጭ የሆነ አገልግሎት ሊቀርብለት ይገባል። በዛ መንፈስ ትርፍ የሚባለው ዞሮ ዞሮ የኢትዮጵያ አየር መንገድ ለትርፍ የተቋቋመ ቢሆንም ከዛ ባለፈ ግን ግንባር ቀደም የአፍሪካ አየር መንገድ ሆኖ ለመውጣት በሚያደርገው ጥረት ሁሉንም ዜጎቹን ሁሉንም አፍሪካውያን የማገልገል ራዕይ ሰንቆ የተነሳ ነው። ንብረትነቱ የኢትዮጵያ ሕዝብ የሆነ፣ የኢትዮጵያ ሕዝብ የመረጠው መንግስት ደግሞ የሚያስተዳድረው ነው። በዚህ ረገድ ያው የሻዕቢያ የግብፅ ተለላኪነቱን ከዘፍጥረቱም የግብፅ ተለላኪ ስለሆነ በኢትዮጵያ መንግስት በኩል የቀረበለትን በጋራ እንደግ በጋራ እንልማ የሚለው የኢትዮጵያ መንግስት ጥሪ ሊቀበለው አይችልም። ለምን? ዘፍጥረቱ ሻዕቢያ በደቀቀች ኢትዮጵያ ላይ ሲንጋፖርን እገነባለሁ ብሎ የተነሳ፣ ተጠሪነቱም ተጠያቂነቱም ለኤርትራ ሕዝብ ሳይሆን ካይሮ ላለ ተሿሚዎች የሚያደገድግ በመሆኑ ልክ ሶማሊያ ሞቃዲሾ የ two leg flight የሚሉትን ነው የጀመሩ። የ Egypt Air ከካይሮ ወደ ጅቡቲ፣ ከጅቡቲ ወደ ሞቃዲሾ two leg flight የሚባለው ሁለቴ ጅቡቲ ላይ ያርፋል፣ then ወደ ሞቃዲሾ ይሄዳል። ይሄ direct flight from Cairo to ሞቃዲሾ የሚባለው ማለት ነው። ስለዚህ ሶስተኛ እግር ለመሆን three leg flight እንግዲህ ከዚህ በፊት በነገራችን ላይ በዚህ ጉዳይ ላይ በደንብ በስፋት ሰርቼበታለሁ። ጊዜ ካላችሁ ተመልሳችሁ ብታዩት ደስ ይለኛል። So የኢትዮጵያ አየር መንገድ የኤርትራ ወገኖቹን የማገልገል commitment ኡም ፍላጎቱም ቁርጠኝነቱም አለው። ነገር ግን የሻዕቢያ መንግስት እንግዲህ ፍላጎቱ የሆነው Egypt Air ቀጥታ ካይሮ ይነሳና አስመራ ያርፋል። ከአስመራ ወደ አዲስ አበባ፣ ከአዲስ አበባ ወደ ጅቡቲ፣ ከጅቡቲ ወደ ሞቃዲሾ። በዚህ መሰረት ኤርትራውያን እንዲጓጓዙ ዞሮ ዞሮ በየትኛውም መንገድ የኢትዮጵያ አየር መንገድ ባወጣው መሰረት ገንዘብ ከፍለው የነበሩት ገንዘባቸውን እንዲመለስ ከፈለጉ ሊመለስላቸው ይችላል። ስለዚህ Egypt Air ንም ጨምሮ በተለያየ የመጓጓዣ ያ በተለያየ የ flight በዛም ሊያስተናግድ እንደሚችል ገልጿል። የኢትዮጵያ አየር መንገድ የተያዘበት ገንዘብስ እንዴት ይሆናል? ይመለሳል አይመለስም የሚሉት እነዚህ እንግዲህ ዝርዝር technical የሆኑ ጉዳዮች በአይታ በኩል የሚታይ እስከ ዓለም አቀፉ ፍርድ ቤት ድረስ ሊያመሩ የሚችሉ ጉዳዮች ነው የሚሆኑ። ዞሮ ዞሮ ሻዕቢያ ያኔ አሰብ ላይ ያሉ ንብረቶችንም የወረሰ ብዙ one man system ነው። One man ruling ነው። ተገማችም አይደለም። አስቀድሜ እንዳልኳችሁ የኢትዮጵያ መንግስት በተለይ በለውጡ ማግስት ዶክተር አብይ አህመድ ከኢሳያስን ለማቅረብ በጋራ ተባብሮ ምጽዋ ወደብ ላይ በቅርቡ የኢትዮጵያ መርከብ ይመጣል የሚል ፍላጎትን የመግለጽ፣ ከዛም ባለፈ የአሰብ ወደብን ከተዘጋበት ከቆመበት አንስቶ ወደ ስራ ለማስገባት ከዩናይትድ አረብ ኤሚሬት ሁሉ ክሬኖች እንዲመጡ፣ ዲዝል በሆነ system እንኳ የኤሌክትሪክ መብራት እንዲዘረጋ፣ እስከ ኢትዮጵያ ድንበር ያለው መንገድ ተጠናቆ እንዲያልቅ በፍጥነት የኢትዮጵያ መንገዶች ባለስልጣን አጠናቆ እንዲጨርስ፣ ሌሎች መሰረተ ልማቶች እንዲሟሉ ጥረት ተደርጎ ነበር። ነገር ግን በጋራ መልማት አይደለም ዓላማው። በኢትዮጵያ እስትንፋስ ላይ ጉሮሮ ላይ ቆሞ ኢትዮጵያን እያኮሰመኑ የቀንዱ ገዢ ሆኜ እቀጥላለሁ የሚል ይሄ die hard የሆነ ምንድን ነው stubborn ግትርነት፣ ራስን ብቻ የቀጠናው አዋቂ አድርጎ ማየት፣ ያዳቆነ ሰይጣን፣ ያን ያ ልክፍቱ፣ ያ ኢትዮጵያን አድክሜ የኢትዮጵያን ሕዝብ እርስ በራስ በብሔር አከፋፍዬ እንግዲህ ከሰሞኑ ያው ሲዟዟር አይታቸዋል። መለስና ዮዌሪ ሙሴቬኒ መለስና ኢሳያስ በመጡበት ወቅት ለምንድን ነው ኢትዮጵያን በብሔር የምትሸነሽኑ ስላቸው አማራ ጨቁኖን ነበር የሚል መልስ ሰጡኝ። እንዴ አማራ ጨቁኗችሁ ሊሆን ይችላል። ነገር ግን ዛሬ እናንተ አሸንፋችሁታል። ለምን በኢትዮጵያዊነት መንፈስ አትገነቡም ብዬ ጥያቄ ያቀረብኩላቸው ብለው ለጅቡቲ ያው የጅቡቲ የውጭ ጉዳይ ሚኒስትር መሐመድ አሊ የሱፍ ለአፍሪካ chairmanship ለአፍሪካ ህብረት ሊቀመንበር ለመወዳደር ያው ፍላጎታቸውን እያስረዱ ነው። ኡጋንዳ ድምፅ እንድትሰጣቸው በዛውም ልምድ ለመቅሰም በሄዱበት መድረክ ላይ ከዚህ በፊትም እዚህ በጋት ሚዲያም ለመወያየት ሞክሬያለሁ። So ኢሳያስ ወይም የኤርትራ መንግስት ማለት ኢሳያስ ነው። ኢሳያስ ማለት ህግ አውጭ ነው፣ ህግ አስፈጻሚ ነው፣ ህግ ተርጓሚ ነው። እና የኢትዮጵያ አየር መንገድ ያው በረራው እንዲቋረጥ ምን እንዲል የግብፅ ድንፋታ ስላለ የ United Nation ግብፅ ደንፍታለች። የግብፅ ድንፋታ ደግሞ እንግዲህ ዛሬ አይደለም የተጀመረው፣ የቆየ ነው። እንዲሁ ህዳሴ ግድብን እንኳ ከወሰን መጋቢት 24 2013 ነው የመሰረት ድንጋዩ የተጣለው። ከመጋቢት 24 2013 ጀምሮ ለባለፉት 13 መጋቢቶች ግብጾች ሲያደነቁሩ ሲጮሁ ነው የኖሩት። የወታደራዊ base ኦችን ፍለጋ ደቡብ ሱዳን ሄደው ነበር። የኢትዮጵያ መንግስት በሰራው ስራ ደቡብ ሱዳን ላይ ወታደራዊ base እንዳያገኙ ሆነዋል። Then ሱዳን ላይ ሄዱ። ሱዳን ላይ መሄድ ብቻም አይደለም፣ base መሰረቱ። ከዛ በኋላ ከሱዳን ጋራ የጋራ ወታደራዊ ልምምድ joint military drill አደረጉ። ታስታውሳላችሁ። አፕሪል 7 2023 drill አደረጉ። አልቡርሃን የሱዳን የሉዓላዊ የሽግግር ምክር ቤት ሊቀመንበሩ አልቡርሃን ልክ እንደ ሻዕቢያ የሱዳን ህዝብና የሱዳን መንግስትን ሉዓላዊነት ለግብፅ አሳልፎ ሰጥቶ የግብፅ አየር ኃይል፣ ባህር ኃይል፣ mechanized የተቀናጀ ልምምድ አደረገ ፖርት ሱዳን ላይ። ከ9 ቀን በኋላ exactly April 16 2023 ላይ Rapid Support Force በሄሜቲ የሚመራው፣ በደጋሎ የሚመራው የግብፅን ወታደር በባዶ እግሩ ነዳው፣ ማረካቸው። ያላቸውን የጦር አውሮፕላን በሙሉ damage አደረገ። Then በ16 ይዟቸው ከ5 ቀን በኋላ ከመርዌ ወደ ካይሮ አሳፍሮ ላካቸው ማለት ነው። ከዛ በዛ የተናደደው የግብፅ መንግስት በቀጥታ የአየር ኃይል ድጋፍ እየሰጠ ካርቱምን ሲያወድም ነው የነበረው። በተመሳሳይ የቪላ ሶማሊያው አለቃ በውጭ ኖርበት ከነበረው ሀገር በግብዣ መጥቶ የኢትዮጵያ ሕዝብና መንግስት ያለውን ሁሉ ሳይሳሳ ሕይወቱን፣ ንብረቱን፣ ሀሳቡን ያለውን ሁሉ ሰጥቶ የምስራቅ አፍሪካ anchor state ነች ኢትዮጵያ ብለናል። ሶማሊያ ላይ ያለው ረብሻ፣ ሶማሊያ ላይ ያለው ግጭት ኢትዮጵያን ስለሚያጠቃት and vice versa ብሔራዊ ጥቅምም ስላለን እነሱ እንዳላቸው ሁሉ የዋጋ ተከፍሎ የመጣው ቪላ ሶማሊያ ላይ ያለው ሀሰን ሼክ መሐመድም እንግዲህ ዙረው ዙረው እንደ ጦስ ዶሮ ሲዞሩ ቆይተው ከቪላ ሶማሊያ ፈቃድ አግኝተው ወታደራዊ ጣቢያ መስርተዋል። በቅርቡ ያ እንደ mid September ነው የሚል፣ እንግዲህ ምናልባት ከመስከረም 15 እስከ 18 ወታደራዊ ልምምድ ያደርጋሉ ተብሎ ይጠበቃል ከሶማሊያ ጦር ጋራ። እንግዲህ መስከረም 15 18 ልምምድ አድርገው በጣም maximum ከቆዩ እስከ ጥር 1 በኢትዮጵያ በፈረንጆች እስከ ጥር 1፣ እስከ January 1 እና ተሳክቶላቸው ኢትዮጵያ ያለውን ነገር ዞሮ ዞሮ ተሳክቶላቸው የሚለው ጥቅል ሁኔታው የኢትዮጵያ ጦር ከሶማሊያ ከወጣ በወጣበት ቅጽበት maximum በ2 በ3 ቀን ውስጥ ልክ ጫማውን አውልቆ እጁን ሰቅሎ ተማርኮ በድርድር በልመና ዳግም ተመልሶ እንግዲህ ህይወቱ ከተረፈ ወደ ካይሮ፣ sorry፣ ሊመለስ ነው የሚችለው። So እንግዲህ አጠቃላይ የኢትዮጵያ አየር መንገድ ምናልባት ያ በዚሁ ጊዜያችንንም ለመቆጠብ ከትናንት ጀምሮ ነገ የሚጠናቀቅ from September 3 to 5፣ ትናንት ማለት ነው ማክሰኞ ዕለት የተጀመረ ዛሬም የቀጠለ ነገ የሚጠናቀቅ የግብፅ መንግስት air show ምንድን ነው የአየር ትርኢት እያሳየ የአየር ላይ ልምምድ እያሳየ ነው። Egypt ከዘን አሁንም እንዳልኳችሁ ደግሞ የ Egypt Somalia military drill ደግሞ mid September maybe ከ3 ቀን ቢፈጅ እንኳ ከ September 15 ከ18 አካባቢ ሊካሄድ ይችላል። ይሄ The Nation United Arab Emirate የወጣው ጋዜጣ ላይ እሱንም check ማድረግ እንችላለን። ዞሮ ዞሮ ተለማመዱ አልተለማመዱ፣ ሰለጠኑ አልሰለጠኑ የኢትዮጵያ ሕዝብ እና መንግስት፣ የኢትዮጵያ አይበገሬው ጀግና የኢትዮጵያ መከላከያ ሰራዊት ሲለማመዱም ያያቸዋል። የጦር መሳሪያ ሲያወርዱም ያያቸዋል። አንዳንዶቹ ለምን እንዴት እርምጃ መውሰድ አልቻለም ምናምን ይላሉ። ያው ይሄ እንግዲህ በቀደመው አንዳንዶቹ ስማቸውን ስለማንጠራቸው ነው እንጂ በእኔ ዘመን ኢትዮጵያ ስትፈርስ በማየት ደስተኛ ነኝ ሲሉ የነበሩ የቅል ነጋሪቶች ናቸው እንደዚህ ሲሉ የነበሩት። Anyways ዞሮ ዞሮ የኢትዮጵያ አየር መንገድን በዚህ ስናጠናቅቅ የቻይና አፍሪካ ፎረም ዛሬ ተጀምረዋል። ዶክተር አብይ አህመድ እና ልዑካቸው ቀዳማዊት እመቤት ዝናሽ ታያቸውን ጨምሮ ቤጂንግ ቻይና ገብተዋል። የቻይና ፕሬዚደንት ሺ ጂንፒንግ አቀባበል አድርገውላቸዋል። በሁለትዮሽ ጉዳዮች መነጋገራቸውን እንዲሁም ቻይና ኢትዮጵያ እያደረገች ያለውን የለውጥ ምዕራፍ የኢኮኖሚ የማክሮ ኢኮኖሚ ማሻሻያ፣ ጥቅል የኢኮኖሚ በ manufacturing፣ በአገልግሎት፣ በቱሪዝም፣ በግብርና፣ በ mining ከዚህ የቀደመ አበርክቷን አጠናክራ እንድትቀጥል ጥሪያቸውን አድርገዋል። ስለተደረገላቸው አቀባበል በአጠቃላይ በሂደቱም ደስተኛ መሆናቸውን verified በሆነ የፌስቡክ ገጻቸው በማህበራዊ ትስስር አጋርተዋል። ምናልባት ሮይተርስ ዛሬ ጠዋት ያወጣው ጽሑፍ አለ። ዛሬ 4 September 2024 ከቻይና አፍሪካ ስብሰባ የ cooperation ምንድን ነው የትብብር summit የትብብር ስብሰባ ምን እንጠብቅ ብሎ title ኡ ምናልባት "What to expect from Forum of China Africa Cooperation Summit" ብሎ 4 September 24 ሮይተርስ ያወጣው ነው። Of course Foreign Policy ም ተመሳሳይ ርዕስ ያለው "What to expect from China Africa Summit" ይላል። Foreign Policy ም ዛሬ 4 September 24 ያወጣው እንግዲህ አንደኛ በጣም የአፍሪካውያን መሪዎች quick የሆነ፣ ፈጣን የሆነ የፋይናንስ ድጋፍ ይፈልጋሉ ይላል የ Foreign Policy ም የሮይተርስም። ከዛ ባለፈ ከዚህ በፊት ለረዥም ጊዜ ዝቅ ብሎ ቆይቶ የነበረው የብድር ስምምነት፣ ለአፍሪካውያን የሚቀርብ ብድር ስምምነት በ2023 ወደ 4.61 ቢሊዮን ዶላር አድጎ እንደነበር ይገልጻል። በዚህ ዓመት ተጨማሪ ሊያሳይ እንደሚችል ለ loan የሚመደበው እሱን ይገልጻል። Trade agreement በዋናነት ለምሳሌ ከደቡብ አፍሪካ በኩል የተሰማው trade deficit አለ። Trade balance የሚባለው በአብዛኛው import የምናደርገው እንጂ ወደ ቻይና ገበያ ኤክስፖርት የሚያደርጉት አፍሪካውያን አናሳ ስለሆነ እሱን trade balance ለማድረግ የአፍሪካውያን መሪዎች ፍላጎት ነው። የመጀመሪያው quick finance፣ quick loan ይፈልጋሉ። ቻይና ደግሞ በጣም ፍላጎቱ አሁንም still የቻይና ሸቀጥ፣ የቻይና ምርት አፍሪካ ውስጥ የበለጠ እንዲገዟት ትፈልጋለች። ዞሮ ዞሮ እንግዲህ ይሄ እሱ ነው trade deficit የሚባለው። ከዛ ባለፈ እንግዲህ የ bilateral agreement ይጠበቃል። የሁለትዮሽ ስምምነት ይጠበቃል። ያው ኢትዮጵያ ከቻይና፣ ጅቡቲ ከቻይና and so on ማለት ነው። Bilateral agreement ሀሰን ሼክ መሐመድ ከቻይና፣ ምናልባት China to seek more influence on Africa፣ ቻይና በአፍሪካ ላይ የተሻለ ተጽዕኖ እንዲኖራት በብሪክስም ስለሚገናኙ የቻይና ራሽያ አለ፣ ቻይና ራሽያ ኢንዲያ አለ። በዛ የፖለቲካ interest ም ይኖራል የሚል አለ። ምናልባት እንግዲህ በ Horn of Africa especially in particular ማለት ነው፣ እንዲሁም በጥቅል በአፍሪካ ደረጃ ያለው ግጭት ይዳሰሳል ወይ ሲባል ከቻይና non intervention policy አንጻር በዚህ ላይ ብዙ የሚጠበቅ አይደለም። So አፍሪካውያን ወደ ቻይና በሄዱበት ዕለት ወይ የቻይና አፍሪካ Cooperation Summit በተጀመረበት በዛሬው ዕለት ማይክ ሀመር፣ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር፣ በአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ወደ አፍሪካ ቀንድ እየመጡ ነው። ናይሮቢ ላይ በጥቅል ሁኔታ በምስራቅ አፍሪካ ያለው አሁናዊ የሰላም ሁኔታ ይገመገማል። ብዙ ሰዎች የግብፅ ወደ ሶማሊያ መምጣት እንደው ስጋት የሚፈጥር የሚመስላቸው፣ ለኢትዮጵያ የሚመስላቸው አለ። Well፣ በዋናነት እነሱ ሲመጡ ኢትዮጵያ እናስፈራራለን ነው። ነገር ግን ልክ ሀሰን ሼክ መሐመድ ኢትዮጵያ ግዛቴን ይዛብኛለች አለ። ያንን ያ የታላቅነት ቅዠቱን the Great Somalia የሚባለውን ከኢትዮጵያ ሶማሌዎችን ወስዶ፣ ከጅቡቲ ሶማሌዎች፣ ከኬንያ ወስዶ ታላቋን ሶማሊያ የሚባለውን ያን ቅዠት ነው የደገመው። ይሄ ቅዠት በተመሳሳይ ለኬንያም ስጋት ነው። በተመሳሳይ ለጅቡቲም ስጋት ነው። እንዲህ አይነት የተዛባ፣ አእምሮ የተናወጠ መሪ ያለበት ሶማሊያ ላይ የሌላ አገር ሰራዊት መጥቶ የሌላ አገር መሳሪያ መኖር፣ በዛ ላይ ደግሞ በአልሸባብ ሽብር በዋናነት ኬንያ ተጎጂ ነው የነበረችው። ኢትዮጵያ ከፍተኛ የሆነ ሰራዊት ስላለን፣ ዲሲፕሊን የሆነ ሰራዊት ስላለን፣ እሱ እየሞተልን ጉዳቱ ስለሚቀንስ ምናልባት እዚህ አዲስ አበባ ላይ ወይ ሌላ ቦታ ላይ አዳማ ወይ ባህር ዳር፣ መቀሌ ላይ የአልሸባብን ፍንዳታ እሱ እየተሰዋ እሱ እየሞተልን ላናየው እንችላለን። በዛ ምክንያት አንዳንዴ አልሸባብ እንደ ስጋት የማይቆጠርበት ሁኔታ ይኖር ይሆናል እንጂ እዛው ራሱ ላይ ሞቃዲሾ ላይ፣ ናይሮቢ ላይ የገበያ ማዕከል ላይ ያደረገው ነገር ይታወቃል። So በዛ ሂደት ጽንፈኝነት፣ ሶማሊያ ላይ የሚቀፈቀፍ ጽንፈኝነት መልሶ አደጋው ለነ ናይሮቢም ነው። ስለዚህ ናይሮቢ ደግሞ ወይ ኬንያ የአፍሪካ የሰላም አጋር የሚል ታፔላ አግኝታለች። በዛ ረገድ ስለ ምስራቅ አፍሪካ የሰላም ሁኔታ ይገመገማል ተብሎ ይታሰባል። እንግዲህ የግብፅ ወደ ሶማሊያ መምጣት ምንድን ነው በ Horn of Africa የሚኖረው የሰላም ሁኔታ፣ የአልሸባብ ትግል፣ የኢትዮጵያ በ post ATMIS ላይ የሚኖራት ጉዳይ፣ ራሷ ኬንያም still ኬንያ አልተጋበዘችም። በ AUSSOM ላይ የተጋበዙት ጅቡቲና ግብፅ ናቸው። ስለዚህ ይህስ እንዴት ነው የሚታየው የሚለው በጥቅሉ የ Horn of Africa የሰላም ሁኔታ እንደሚነጋገሩ፣ ከዛ ወደ ኢትዮጵያ በማቅናት ደግሞ በፕሪቶሪያ የሰላም ሁኔታ፣ በፕሪቶሪያ የሰላም ስምምነት አፈጻጸም ዙሪያ ውይይት እንዲደረግ ይጠበቃል። በዚህ የፕሪቶሪያ ስምምነት አፈጻጸም ከትግራይ ክልል ጊዜያዊ መንግስት እንዲሁም ከፌዴራል መንግስት ጋራ አጠቃላይ ውይይቶች፣ የተሰሩ ስራዎች፣ የቀሩ ሁኔታዎች ላይ እንዲሁም የአሜሪካ ድጋፍ ምን ይመስላል በሚባለው ጉዳይ ውይይት ይጠበቃል። ያ በዚህ ሂደት እንግዲህ ጦርነት በመክፈት ድጋሜ የሻቢያ የእጅ ስራ የሆኑት የነጌታቸው ረዳ ቡድን እና እንዲሁም የአማራ ሸኔ የኦሮሚያን ሸኔ ይዞ በተላላኪነት ኢትዮጵያን ለማተራመስ እያደረጉት ያለው ጥረት ምናልባት የማይክ ሀመር ከነጌታቸው ረዳ ጋር የሚያደርገው፣ ከፌዴራል መንግስት ጋር የሚያደርገው የፕሪቶሪያ የሰላም ስምምነት መፈረምም ያበሳጨው ሻቢያ፣ ከዛ ደግሞ የሻቢያ ምርኮች አሉ እዚህ በኢትዮጵያ ኢትዮጵያ የሚሉ የኢትዮጵያን ባንዲራ ይዘው ሲዞሩ የኖሩ ነገር ግን ነገረ ስሪታቸው የሻቢያ ተላላኪዎች ይሆናሉ። እነሱን የበለጠ አንገት የሚያስደፋ ነው የሚሆነው። ዝሮ ዝሮ የትግራይ ህዝብ ወገናችን ነው፣ ህዝባችን ነው። ወደ ቀዬው እንዲመለስ ሌሎች ጉዳይም የፖለቲካዊ አስተዳደራዊ ጉዳዮች በጋራ የኢትዮጵያን ታላቅነት በሚያረጋግጥ መልኩ በሚፈቱበት ጉዳይ ላይ የጋራ ስራ መስራት ይጠበቃል። እንግዲህ ሌላው የአፍሪካ ህብረት ሊቀመንበር አለ የሚጠበቀው February 2025 ላይ አጠቃላይ መሪዎች በሚያደርጉት በመሪዎች ስብሰባ ላይ። በዚህ ሂደት አራት ተወዳዳሪዎች እስካሁን አሉ። አንደኛው በተደጋጋሚ ለኬንያ ፕሬዚዳንትነት በመወዳደር የሚታወቁት የራይላ ኦዲንጋ የኬንያ ተፎካካሪ የኬንያ ፖለቲከኛ ናቸው። ወደ 79 ዓመት የሆናቸው እንግዲህ የ East Africa Community endorse አድርጓቸዋል ድምፅ እንሰጣለን በሚል። በዚህ ሂደት ሀሰን ሼክ መሐመድ ሲጠበቁ ነበረ። ሀሰን ሼክ መሐመድ አልሄዱም፣ endorse ም አላደረጉም ማለት ነው ራይላ ኦዲንጋን። ሌላው እንግዲህ ሁለተኛው መሐመድ አሊ የሱፍ ናቸው። የጅቡቲ ውጭ ጉዳይ ሆነው ሚኒስተር ሆነው በመስራት ላይ ያሉ የ Organization for Islamic Community Cooperation OIC እሱ endorse አድርጓቸዋል። ምናልባት እንግዲህ የፈረንሳይ መንግስትም endorse ያደርጋቸዋል ተብሎ ይጠበቃል መሐመድ አሊ የሱፍን። ሶስተኛ ሪቻርድ ማትሰን የሚባሉት የማዳጋስካር ሰው ናቸው። እሳቸውም እንግዲህ ማዳጋስካርም የፈረንሳይ ቅኝ ግዛት ነው የነበረችው። ትምህርታቸውንም ፈረንሳይ የተማሩ ሰው ናቸው። በተመሳሳይ መሐመድ አሊ ዩሱፍ ፈረንሳይኛ፣ እንግሊዝኛና አረበኛን አቀላጥፌ እናገራለሁኝ፣ ለአፍሪካ ህብረት ላለው የፖለቲካ ሁኔታ divisive ከኔ የተሻለ ተመራጭ ሰው የለም እያሉ ነው። ሪቻርድ ማትሰንም still ፈረንሳይ ነው የተማሩት። ማዳጋስካር እንግዲህ Non-alignment policy ነው የምትከተለው። ምናልባት ያ ሁሉም የሚገርመው ግን with exception of ራይላ ኦዲንጋ ውጭ ጉዳይ ሚኒስተር ሆነው የሰሩ ናቸው እና በዚህ ሂደት ያ የሪቻርድ ማትሰን ራንድሪያማንድራቶ studied in Paris, France. Madagascar foreign minister from ከ March እስከ October ነበር። Then ከዛ በኋላ fired after voting at the United Nation to condemn Russia annexation of four Ukrainian regions። አራት የዩክሬን ቦታዎችን ስትይዝ ራሽያ condemn አደረገ። ትክክል አይደለም ብሎ ለምዕራባውያን ወግኖ condemn በማውገዙ ወዲያውኑ እንግዲህ ከ March እስከ October ብቻ ነው የሰራው። ውጭ ጉዳይ ሚኒስትር ሆኖ ሰርቶ ነበረ። ነገር ግን ማዳጋስካር የምትከተለው non-aligned movement የገለልተኛ ንቅናቄ ስለሆነ ማውገዝ አልነበረብህም በሚል automatically ተሰርዟል። እንግዲህ የሰው ድጋፍ ከፍራንስ ያገኛል ላያገኝ የሚለው። ሌላው አራተኛ አኒል ጋያን የሚባል የሞሪሸስ ፖለቲከኛ ነው። 76 ዓመቱ ነው። እንግዲህ ሞሪሸስ እንደምታውቁት የ British colony የነበረች ሀገር ነች። Still ይሄ አኒል ጋያንም የ76 ዓመት ነው። Served as the foreign minister of Indian Ocean island nation of Mauritius between ለ3 ዓመት 1983 እስከ 1986 መጀመሪያ፣ ከዛ በኋላ ደግሞ ከ2000 እስከ 2003 በጥቅሉ የውጭ ጉዳይ ሚኒስትር ሆኖ 3 ዓመት ሰርቷል። After this he has since held other posts, including at the Tourism and Health Ministry. His biography says Anil Gayan's Ancestors migrated from India። እንግዲህ ሞሪሸስ አስቀድሜ እንዳልኳችሁ በእንግሊዝ ቅኝ ግዛት ነው የነበረች። የእንግሊዝ ቅኝ ግዛት እንግሊዝ ደግሞ ብዙ የጉልበት ሰራተኛ፣ የ technical የቢሮ ሰራተኞችን ከህንድ ታስመጣ ነበር። ስለዚህ ቀደምቶቹ የአኒል ጋያን ህንዳዊ ነው ዝርያው የሚል አለ። ያው የ British ሰው ከዚህ ውስጥ አሁን በከፍተኛ ሁኔታ ውድድር የሚጠበቀ በራይላ ኦዲንጋ እና በመሐመድ አሊ ዩሱፍ ነው። ኢትዮጵያ ለማን ነው ድምጿን የምትሰጠው የሚለው እስካሁን በግልጽ የሚታወቅ ነገር አይደለም። ግን I don't know፣ እንዲያው ጠቅለል ባለመልኩ ስታዩት የማሸነፍ እድሉ ወደ መሐመድ አሊ ዩሱፍ፣ ወደ ጅቡቲ ውጭ ጉዳይ ሚኒስትር ይሄዳል። ከዚህ ረገድ ነገሮችን ገምግሞ መስመር ማስያዝ አስፈላጊ ነው። So የመጀመሪያው እንግዲህ አስቀድሜ እንዳልኳችሁ የግብፅ ሶማሊያ ጋራ ወታደራዊ ልምምድ አለ። የዚህ የጋራ ወታደራዊ ልምምዱ concern ኑ ኢትዮጵያን ማስፈራራት ማንገራገር ነው። የሚፈራ ሰው የለም። ዝሮ ዝሮ ግን ኢትዮጵያ፣ ኬንያና ጅቡቲን በዋነኝነት የሚመለከት፣ የቀይ ባህር ቀጠናን ሰላም ደግሞ የሚወስን ነው። አንዳንድ ሰዎች ኢትዮጵያ M20 short range ballistic missile፣ SRMB የሚባለው ይሄ short range ballistic missile እያስጠጋች ነው ምናምን። እነዚህ short range ኦች እስከ 1000 ኪሎ ሜትር ድረስ የሚጓዙ guided የሆኑ ሚሳይሎች 620 ማይል ማለት ነው የሚጓዙ ናቸው። ይህን እያስጠጋ ነው ምናምን የሚለው ይሄ አስጠጋንም አላስጠጋንም የጠላቶች አጀንዳ ነው። Actually ኢትዮጵያ በማንኛውም ሰዓት ብሔራዊ ጥቅሟ አደጋ ውስጥ ነው የገባ ብላ ካሰበች የትኛውንም አይነት እርምጃ ለመውሰድ የሚያስችል አስተማማኝ ቁመና አቅም እንዳላት መረዳቱ ተገቢ ነው የሚሆነው። በዚህ ሂደት Egypt ና ሶማሌ military drill mid September ያደርጋሉ ብያቸዋለሁ። እንግዲህ ምናልባት እንደ አበይት ጉዳይ የአፍሪካ ከተሞች ፎረም አዲስ አበባ በአድዋ አዳራሽ የተካሄደ ነው። በዚህ ሂደት የአዲስ አበባ የኮሪደር ልማት፣ የአዲስ አበባ ድሃ ተኮር የተማሪዎች ምገባ፣ የመሰረተ ልማት ግንባታ፣ አጠቃላይ የአዲስ አበባ ከተማ በአሁኑ ሰዓት የ Pan Africa center የሆነ ከተማ ነው። የጥቁሮች ከተማ ነው። የጋራ የአፍሪካውያን ከተማ ነው። በዚህ ሂደት የተገኙ ልምዶች ተቀምረው ለሌሎች የሚተላለፉበት፣ ከሌሎችም ትምህርት የሚወሰድበት፣ ለኮንፈረንስ ቱሪዝም ማደጉም አንድ መልካም ነው። ስለ ኢትዮጵያ መልካም ገጽታ ይኖራል። ያዩትን ይመሰክራሉ። ኢትዮጵያ ሰላም መሆኗ የሚመሰክርበት ለ soft diplomacy፣ soft power ጠቃሚ የሆነ ጉዳይ ነው የሚሆነው። So እነዚህና መሰል ጉዳዮች አሉ። የተወሰነ ድምፄን ያው እፍን አድርጎኛል። Anyways አብራችሁ ስላላችሁ እጅግ በጣም አድርጌ አመሰግናለሁ። ነገ በተመሳሳይ አንዳንድ ጉዳዮችን በደንብ በስፋት እናያለን። ኢትዮጵያ ታላቅ ነች። ታላቅ ሕዝብ አላት። ማንም ዙሪያዋን ከቦ የመጨረሻ ነው። በቃ ግድቡም ተገንብቷል። አሁን ያለን የመጨረሻ አማራጭ ነው። የውስጥ ሽብሮችን፣ የውስጥ ማደጎቻችንን፣ ባንዳዎቻችንን ሰብሰብ አድርገን ኢትዮጵያ ላይ ጫና እንፍጠር፣ ከዛ በጎረቤት ደግሞ ሆነን ከበን እናስጨንቅ የሚል ይሄ ዝሮ ዝሮ የ classic የሆነ የቆየ ማለት ነው፣ የብሉይ ዘመን ጀምሮ የነበረ የግብፅ ፖሊሲ ነው። በዛ ሂደት ተባባሪ የሆነ የሶማሊያና የሻቢያ ሁኔታ አለ። እንዴት ነው እዚህ ሀገር ውስጥ ደግሞ ይሄ old TPLFite፣ የአማራው ሸኔ፣ የኦሮሞ ሸኔ ባንዳዎች አሉ። ዝሮ ዝሮ ደግሞ እነዚህ ባንዳዎች የግብፅ ተላላኪዎች መሆናቸውን ህዝባችንም ያውቃል። ትዕግስቱም እያለቀ ነው። የባንዳ ተግባራቸውን በጣም እየከፋ ነው ያለው። ይህን ጉዳይ በጋራ በኢትዮጵያ ፖለቲካዊ ልዩነት ሊኖረን ይችላል፣ ግን በኢትዮጵያ ብሔራዊ ጥቅም ጉዳይ በህልውናዋ ላይ ልንደራደር አይገባም። የዘወትር መልእክቴ ነው። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ እጅግ እጅግ በጣም አድርጌ አመሰግናለሁ። ነገ በተመሳሳይ ሰዓት በሌላ አጀንዳ እስክንገናኝ ደህና ሁኑልኝ። አመሰግናለሁ። Thank you.